Hi guys ኦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ሰላማችሁ ብዝት ብዝት ይበል። ውድና የተከበራችሁ የአበባ YouTube ቤተሰቦች በድጋሚ እንዴት ናችሁ? ፈጣሪ አምላክ ሰላማችሁን ብዝት ያድርግልኝ፣ ባላችሁበት ቦታ እሱ ይጠብቃችሁ ለማለት እወዳለሁ። ፈጣሪ አምላክ ሀገራችን ኢትዮጵያን ሰላም፣ ፍቅር ይስጥልን፣ እሱ ይጠብቅልን። በየሃይማኖታችን ሁላችንም ጸሎት እናድርግ ለማለት እወዳለሁ ማለት ነው። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው ብዙዎቻችሁ በጠየቃችሁ መሰረት ማለት ነው ስለ ካርጎ ነው። እንግዲህ እኔ ወደ ኢትዮጵያ ከመጣሁኝ 3 ወር ሊሆነኝ ነው። በእርግጥ አልሆነኝም፣ ቀናቶች ይቀራሉ። ቢያንስ ከአንድ በቃ 8 ቀን በኋላ እንደዛ ነገር 3 ወር ይሆነኛል ማለት ነው። እና ካርጎ አድርጌ ነበረ እኔም አንድ ሶስት እቃዎችን፣ እነሱም ምንድን ናቸው? አንድ በርሜል፣ ካርቶን እና ሻንጣ ነው። ሶስቱም ሙሉ ናቸው። በጣም ብዙ እቃ ነበረው ውስጡ ማለት ነው። እና በራሴ ስም ነው ካርጎ ያደረግኩት። ስመጣ ነው ራሴ ያወጣሁት ማለት ነው። እና ምንድን ነው ቪዲዮ ልሰራላችሁ የፈለግኩት ማለት ነው ዛሬ በራሳችን ስንልክና በሰው ስንልክ ያለውን ልዩነት ልነግራችሁ ነው የፈለግኩት። በራሳችን ስንልክ ማለት ነው ቀረጥ አይኖረውም፣ ቀረጥ አይኖረውም። ግን የሚጎዳው ትራንስፖርት ነው። እኔ የጎዳኝ ትራንስፖርት ነው ከምንም በላይ ማለት ነው። ምክንያቱም ርቀት አለው። እኔ ያለሁበትና ጉምሩክ በጣም ይርቃል። እኔ የምኖረው ወደ አሸዋ ሜዳ ገብርኤል ነው። ጉምሩክ ደግሞ እንደምታውቁት አዲስ አበባ ውስጥ ስለሆነ በጣም ርቀት አለው እና ሶስቱን እቃ ያመጡልኝ በእቃው አሁን እቃው አይደለም ብዛቱ ክብደቱ አይደለም የሚታየው ሲያመጡት ማለት ነው፣ የቦታው ርቀት ነው። ቦታው በጣም ሩቅ ስለሆነ ለሶስቱ ቀን የከፈልኩት 2000 ብር ነው። ምንም ነገር ከውስጡ ያልተመለሰ ማለት ነው። እቃ መጥቶ አንድ ቀን ያደረው፣ አንድ ቀን ላደረበት 300 ብር ነው ያስከፈሉኝ። ለእቃው ብዛት ደግሞ በብዛት ነው የሚከፈለው እቃው እንትን ብር ማለት ነው። ሶስት እቃ ነው ያለኝ እንደነገርኳችሁ ለሶስቱ 500 ብር ነው የከፈልኩት። በአጠቃላይ እዛ ውስጥ የከፈልኩት 800 ብር ነው ማለት ነው ከትራንስፖርት ውጪ። ከትራንስፖርት ጋር 2800 ብር። ተመስገን ነው። በዛውም እንኳን ተገላገልኩ። የምር አንድ ያጋጠመኝ ነገር ምንድን ነው እዛ ውስጥ ማለት ነው፣ በሰው ነው የላከችው ልጅቷ። ውጭ ሀገር ትሆና በሰው ልካለች፣ ቤተሰብ ማለት ነው። ቤተሰብ ደግሞ መጥቶ እቃዋን ሊወስድላት ነው እዛ የተገኘው። ያንኑ ቀን እኔ እቃዬን ያወጣው ቀን ማለት ነው። አርሲ አሰላ ነው እንግዲህ እቃውን ይዞ የሚሄዱት። ምንድን ነው ያለዋል ለቤተሰቧ ማለት ነው፣ 4500 ብር ካልከፈላችሁ አንንቀሳቀስም ነው ያሉት። የምር የምላችሁ በቃ እኔ እንጃ በጣም ትራንስፖርት ይሄ ነው ተብሎ ሊነገር ከሚችለው በላይ ነው በቃ የሚበላው ማለት ነው። ይሄ ስለሆነ እናንተ ልመክራችሁ ወይም ልነግራችሁ የምፈልገው ነገር ምንድን ነው፣ በሁለት ነገር ወጪ ከምትሆኑ፣ በሁለት ነገር ከምትበሉ በራሳችሁ ስም እቃውን አዘጋጁት። የምትፈልጉትን እቃ ገዛዝታችሁ በበርሜል ሊሆን ይችላል፣ በሻንጣ ሊሆን ይችላል፣ በካርቶን ሊሆን ይችላል። በምትፈልጉት እቃ ገዝታችሁ አስቀምጡት። ከዛ በኋላ ምንድነው የምታደርጉት? ካስቀመጣችሁት በኋላ ከራሳችሁ ጋራ ይምጣ። ልክ እናንተ ልትመጡ ወይ 5 ቀን ወይ በቃ 5 ቀን ወይ 10 ቀን ሲቀር ምናምን ነገር ላኩት በራሳችሁ ስም ማለት ነው። ምክንያቱም ትራንስፖርት ከፍላችሁ በሌላ ሰው ስም ልካችሁ ቀረጥ ከሚሆንባችሁ፣ ወጪ ከምትሆኑ፣ እዛ የገዛችሁትም አለ፣ እዚህ እንደገና መጥታችሁ ሌላ ወጪ ከሚሆን በራሳችሁ ስም ላኩ፣ በራሳችሁ ስም አውጡ ነው የምላችሁ። እኔ ይሄንን ነው ልመክራችሁ የምፈልገው ማለት ነው ውዶቼ። ግን የምትፈልጉትን እቃ ጥሩ ጥሩ የሆኑ እቃዎችን አለ፣ እቃ አለ፣ እግዚአብሔር ይመስገን ሁሉ ነገር አለ ኢትዮጵያ ውስጥ። ግን ምንድነው ብሩ ያሳሳል። የምር ነው የምላችሁ እዚህ ብር አውጥተን ለመግዛት በጣም ነው የሚያሳሳል፣ በእኔ በኩል ማለት ነው። ሁላችንም እንደዛ ነው ብዬ ነው የማስበው። እኔ አውጥተን ለመግዛት ያሳሳናል። እዛ ግን በየወሩ ስለምናገኝ ቀስ በቀስ አንዳንድ ነገሮችን ስንገዛ ብዙ ይሆንልናል። አስፈላጊ አስፈላጊ የሆኑትን ነገሮች ማለት ነው። ዝም ብለን ኮተታ ኮተት መሰብሰብ አይኖርብንም። በቃ ጠቃሚ ጠቃሚ የሆኑ ነገሮችን ብናመጣ ጥሩ ነው ብዬ አስባለሁ። ውዶቼ፣ ይህንን ልነግራችሁ እፈልጋለሁ ማለት ነው። እና ሌላው ደግሞ ምንድነው፣ ካርጎ ስታረጉ ማለት ነው፣ ብትን ጨርቆች ወይም ሺቲዎቹን ስትገዙ ካርጎ ውስጥ አታድርጉ። ያጋጠመኝ ነገር ስላለ ነው ከዚህ በፊት ማለት ነው፣ በአሁኑ ሳይሆን ከዚህ በፊት ካርጎ አድርጌ ነበር እኔ ሺቲዎችን። በጣም ነው ቀረጥ የበላኝ። በቃ በራሴ ስም ነው የተላከው፣ በራሴ ስም ነው ያወጣሁት። ግን ለእያንዳንዱ ሺቲ የከፈልኩት እኔ ነኝ የማውቀው። ስለዚህ ሺቲ ካላችሁ፣ ብትን ጨርቅ ካላችሁ ስትመጡ ከራሳችሁ ጋር አምጡት። በ plane ማለት ነው። ኪሎ 46 ኪሎ ይፈቀዳል። አሁን ግን አላውቅም። እኔ በመጣው ሰዓት ማለት ነው 46 ኪሎ ይፈቀዳል። ስለዚህ በቃ የምትፈልጉትን እቃ ይዛችሁ መምጣት ትችላላችሁ ማለት ነው። እንደውም የእኔ 46 ኪሎ አልሞላም፣ 39 ኪሎ ነበር። ሌሎች ልጆች ነበሩ፣ ነጋዴዎች ማለት ነው። እዛው ዱባይ ውስጥ ነጋዴዎች ነበሩና እቃ ወደ ኢትዮጵያ ሊልኩ ይፈልጋሉ። እንደዚህ በሰው በሰው አድርጎ ማለት ነው። እነሱ ስለማይሄዱ በሰው አድርጎ ይልካሉ። ከዛ እዛ ኢትዮጵያ ደግሞ ኤርፖርት ቦታ ቤተሰቦቻቸው ያንን ሰው ይጠብቃል ማለት ነው። ከዛ እቃውን ይቀበላሉ። እና ጥሩ ማድረግ ለራስ ነው። ከዛ የነበረኝ 39 ኪሎ ነው። 39 ኪሎ ላይ 46 እስኪሞላ ድረስ እቃውን ተቀበልኳቸው። ከዛ በኋላ ተመዘነ፣ ይዤላቸው ወደ ኢትዮጵያ ሄድኩኝ ማለት ነው። ግን ይሄ ነገር ምንድነው፣ ጥንቃቄ ያስፈልገዋል። በጣም አስቸጋሪ ነው። የሰው እቃ ይዞ መምጣት በጣም ያስፈራል። ጥሩ አደርጋለሁ ብላችሁ ያልሆነ ነገር ውስጥ ትገባላችሁ አንዳንድ ጊዜ ማለት ነው። ሁሉም ሰው እንደ ራሳችሁ አይሆንም። እናንተ ጥሩ ነገር ስታስቡ፣ ሌላው ደግሞ በሌላ መንገድ የሚያስብ ስላለ ማለት ነው። ይሄ ስለሆነ ጥንቃቄ ልታደርጉ ይገባል ማለት ነው። በእርግጥ እኔ በቃ ለእግዚአብሔር ሰጥቼ ነው፣ ጥሩ ማድረግ ለራስ ስለሆነ ብዬ ለፈጣሪ ሰጥቼ እቃውን ይዤላቸው መጣው። እግዚአብሔር የተመሰገነ ይሁን። እቃውን በሰላም ነው ያደረስኩላቸው። እንደዚህ ፎቶ አንስቶ ምናምን ነበር ለቤተሰቦቻቸው የላኩት። ከዛ በዛው ፎቶዬን አይታ መጣች፣ ልጅቷ ወሰደች ማለት ነው። እና ለምንድን ነው እንደዛ ያልኳቸው? ከዚህ በፊት ከኔ ቀድማ፣ ከኔ በአንድ ወር ቀድማ የገባች ጓደኛዬ ነበረች። ከዛ እሷ ምንድን ነው ያደረገችው? እቃ ትቀበልና ቦሌ ላይ ማለት ነው ለቤተሰብ ስትሰጥ፣ ቦሌ ውስጥ ነው እሷ የሰጠችው። በእርግጥ ለእኔ ውጪ ነው የተቀበሉ ሰዎቹ መጥተው ማለት ነው። ከዛ ስታቀብል ፖሊስ ይይዛታል። ፖሊስ ይዛትና ልጅቷን ምንድን ነው የሚያደርጋት? ለምንድን ነው የሰው እቃ የያዝሽ ብሎ ሊያስራት ሁላ ማለት ነው። የምር በጣም አስቸጋሪ ነው። ለምን ብትሉ በበፊት አላቅም፣ ግን በአሁን ባለው ሁኔታ ማለት ነው አስቸጋሪ ነው። ኢትዮጵያ ላይ ያለውን ነገርም ስለምታውቁ ዝርዝር ነገር አያስፈልግም። በጣም አስቸጋሪ ነው። ስለዚህ ጥንቃቄ አድርጉ ልላችሁ እወዳለሁ። ጥሩ ማድረግ ለራስ ነው። ደግነት ለራስ ነው። ለራስ ነው መልሶ የሚጠቅመው፣ ዋጋ የሚከፍለው ለራስ ነው። ጥሩ ማድረግ እኮ በጣም ምንም አይከፈልበትም። በቃ አይከፈልበትም፣ ግን ጥንቃቄ ያስፈልገዋል። እሺ ውዶቼ፣ እና ይሄንን ልላችሁ እፈልጋለሁ ማለት ነው። በቃ የምትፈልጉትን እቃ ካርጎ አድርጉ፣ በራሳችሁ ስም ማለት ነው። በሌላ ሰው ካርጎ ከምታደርጉ በራሳችሁ ካርጎ አድርጉ ነው ብላችሁ። ትራንስፖርት በጣም ነው የሚበላው። ትራንስፖርት አስቸጋሪ ነው ከምንም በላይ ማለት ነው። እቃው ክብደቱን አያዩትም እነሱ። የእቃውን ክብደት እዛ ነው እኛ ራሳችን ከፍለን የምናመጣው አይደለ? ግን የቦታው ርቀት ነው ሊያደርሱት ሲሄዱ የቦታው ርቀት ነው የሚያዩት። ለዛ ከምትጎዱ በቃ በራሳችሁ ስም ካርጎ አድርጉ፣ በራሳችሁ ስም አውጡ ልላችሁ እወዳለሁ። አንዳንድ ጊዜ እኔ እንደተረዳሁት ከሆነ ማለት ነው፣ እኔ እግዚአብሔር ይመስገን ኮንትራት ነበርኩኝ፣ ኮንትራት ነው የሰራሁት። ብዙ ነገሮችን ችዬ ማለት ነው፣ ብዙ ነገሮችን አሳልፌ አልቅሼም ብዙ ብዙ በቃ እንዲህ ነው ብዬ ልናገረው ከምችለው በላይ ማለት ነው። ፈጣሪ አምላክ ክብር ሁሉ ለሱ ይሁን። ትዕግስቱን ጽናቱን ሰጥቶኝ አስጨርሶኝ ወደ ሀገሬ መጥቻለሁ ማለት ነው። እና ውጪ ላይ የምትሰሩ ልጆች አላችሁ ብዙዎቹ ማለት ነው። ለምንድን ነው ይሄን ነገር ያነሳሁት? ካርጎ በሰው ስም ሊያደርጉ የሚፈልጉት ለምንድን ነው? የቤት ክራይ አለ እዚህ ጋራ። እነሱ ከአንዱ ቤት አንዱ ቤት ሲንቀሳቀሱ ሲዘዋወሩ እቃውን ሁሉንም ይዘው አይሄዱም። እቃቸውን ደግሞ ሲያስቀምጡት ለዛ ለእቃው የተከራዩትን ቤት ይከፍላሉ። በየወሩ 200 ድራም ነው ዱባይ ማለት ነው። እኔ ብዙ ልጆች አሉ ጓደኞቼ አውቃለሁ። እና በዛ ምክንያት ብዬ ነው ማስበው እኔ በሰው ስም እንትን ካርጎ የሚያደርጉት ማለት ነው። ኮንትራት የሆናችሁ ከራሳችሁ ጋር አስቀምጡ። በእርግጥ ምንድነው ተዘጋጅታችሁ ተቀመጡ፣ ሁሌም ቢሆን ማለት ነው። ለምን ብትሉ የሰው ቤት የሰው ነውና መቼ ውጡ እንደሚሉን፣ መቼ ተነሱ፣ መቼ ሂዱ እንደሚሉን ስለማናቅ ተዘጋጅታችሁ በቃ ተቀመጡ። ሁሌም እግዚአብሔር ይመስገን እኔ በቃ ሀ ብዬ በቃ እዛ በገባሁበት ቤት ማለት ነው ቀስ በቀስ ነው ሁሉንም ነገር ገዝቼ፣ ሻንጣ ገዝቼ አስቀመጥኩኝ። የምገዛዛውን እቃ ሻንጣ ውስጥ አስቀምጣለሁ፣ አዘጋጃለሁ። ለምን ብትለው የሰው ሰው ናትና የምታሰራኝ፣ የሰው ሀገርም ነው የሰው ቤትም ነው። መቼ ውጪ፣ መቼ ተነሺ፣ መቼ ተሳፈሪ እንደምትለኝ አላቅም። ብዙዎቹ ራቆታቸውን የሚገቡ ልጆች አሉ፣ ምንም ነገር ሳይዙ ማለት ነው። ስለዚህ ተዘጋጁና ተቀመጡ፣ ጸጥ ብላችሁ እንዳትቀመጡ ልላችሁ እወዳለሁ ውዶቼ። ተዘጋጁ። ውጡ ስትላችሁ ሻንጣችሁን ይዛችሁ መውጣት ነው በቃ። ከእሷ ጋር ክርክር፣ ጭቅጭቅ ነገር አያስፈልግም፣ ምንም ነገር ማለት ነው። የሰው ቤት ስለሆነ ምን ያከራክረናል? ምንስ ጭቅጭቅ ውስጥ አስገባል? ይሄ ስለሆነ ተዘጋጅታችሁ ተቀመጡ። ካርጎ የምታደርጉትን ነገርም አዘጋጁት፣ እቃችሁ ማለት ነው። በደንብ አድርጋችሁ አዘጋጁ፣ ጥንቃቄ አድርጉ። ሴትየዋ የምታሰራችሁ ማለት ነው ከአንዱ ሰራተኛ አንዱ ሰራተኛ ስታቀያይር ብዙ አይነት ሰው ስላለ ጥንቃቄ አድርጉ። የምር ነው የምላችሁ፣ አንድ ብር ይጎዳል፣ ቢጠፋ ይጎዳል። ስለዚህ ገንዘባችሁን ያዙ በጥንቃቄ። ካርጎ የምታረጉትን እቃ በደንብ አዘጋጁት። ወረቀት ምናምን ነገር ካለው ከላዩ ላይ ቅደዱት፣ ላዩ ላይ እንዳታስቀምጡ ምንም አይነት ነገር ማለት ነው። እንደዚህ ዋጋቸው ምናምን ነገር ልብስ ላይ ያለ ሁሉንም ወረቀት የሚባል ነገር ጭራሽ አታስቀምጡ። በቃ ለምን ብትሉ ለንግድ ነው ብሎ ቀረጥ ያደርግባችኋል፣ በራሳችሁ ስም ራሱ ብትልኩት ማለት ነው። ይሄ ከመሆኑ በፊት ተጠንቀቁ፣ አጥፉት፣ ከላዩ ላይ ቅደዱና ጣሉት፣ ወረቀቱም ማለት ነው። ወረቀቱ ምንም አይጠቅማችሁም፣ የምትለብሱት ልብስ ስለሆነ ምንም ነገር አይጠቅማችሁም። ጫማ ላይ ራሱ ለምን ወረቀት አይኖርም? አጥፉት፣ ቅደዱና ጣሉት ነው የምላችሁ እኔ ማለት ነው። እና ይሄ ነው ውዶቼ፣ የምትፈልጉትን እቃ ካርጎ አድርጉ። የሚያስፈልጋችሁን ጥሩ ጥሩ እቃዎችን ብቻ አምጡ። ኮተታ ኮተት ነገር አትሰብስቡ። ለምን ብትሉ ኪሎ ራሱ እየጨመረ ነው እና ኪሎ በጣም ጨምሯል። እኔ ራሴ ካርጎ ሳረግ በ7 ብር ሂሳብ ነው፣ በድራም ማለት ነው። ስለዚህ አሁን ደግሞ 18 ብር ገብቷል እያሉ ነው ጓደኞች፣ ምንዛሬ ማለት ነው። ብዙ እቃ አታ ብዙ እሺ፣ ኪሎን በጣም ስለሚበላ ማለት ነው። ኪሎ በጣም ይበላል። በርሜል ደግሞ ኪሎ ያነሳል። እኔ በርሜል ካርጎ ያረኩት ስለሚጠቅመኝ ነው፣ ይጠቅመኛል ብዬ ስላሰብኩት ነው እንጂ ኪሎ ያነሳል በርሜል በጣም ማለት ነው። ከዛ በርሜል ደግሞ ስትገዙ የትኛውም አገር ላይ ያላችሁ ማለት ነው ይሄዳል ወይስ አይሄድም፣ ወደ ኢትዮጵያ ይገባል እንዴ ብላችሁ ጠይቃችሁ አውቃችሁ በደንብ ያለውን process ማለት ነው የምትገዙት እንጂ ክሳራ ውስጥ አትግቡ። ሁሉንም ነገር አረጋግጣችሁ ነው። ሌላው ሰው በዛ እቃ ካርጎ ስላደረገ አይታችሁ ካርጎ አታድርጉ። ይሄዳል ወይ? አንዳንድ ጊዜ ይከለከላል፣ አንዳንድ ጊዜ ደግሞ ይፈቀዳል። አሁን እግዚአብሔር ይመስገን እኔ በመጣው ሰዓት ይፈቀዳል፣ በርሜልም ሻንጣ ካርቶንም ማለት ነው። ስለዚህ ጠይቃችሁ ነው እሺ፣ በደንብ ጠይቃችሁ አረጋግጣችሁ ነው መግዛት ያለባችሁ። ይሄን ልላችሁ እወዳለሁ ውዶቼ። እንግዲህ ቪዲዮዬን እዩልኝ፣ like፣ subscribe፣ share አድርጉ። ቤተሰብ ያልሆናችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ እጠይቃችኋለሁ። ልትጠይቁኝ የምትፈልጉት ነገር ካለ ስለ ካርጎ ጠይቁኝ፣ comment ላይ አስቀምጡልኝ። እንዲሁም ደግሞ ልትሉኝም የምትፈልጉት ነገር ካለ፣ መሻሻል አለበት፣ ይሄ ቢሆን ይሄ ነው ልትሉ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ እላችኋለሁ። በጣም እወዳችኋለሁ፣ በጣም አከብራችኋለሁ ውዶቼ። ሰላማችሁ ብዝት ብዝት ይበል። መልካም ቀን ይሁንላችሁ። በአዲስ ቪዲዮ እስከምንገናኝ ቻው።